አመሻችሁ ተመልካቾች፣ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ 57 በሶስተኛው ምዕራፍ በአጀንዳና በሌሎች ዝርዝር ዜናዎች ተመልሷል። አርዕስተ ዜናውን ላስቀድም። ኢትዮጵያ የምግብ ዋስትናን ለማረጋገጥ ዜጎችን ማዕከል ባደረጉ የምግብ ስርዓት ተግባራት ላይ በመስራቷ ውጤት አስመዝግባለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ።
Our goal is clear: to ensure that every Ethiopian
ግባችን ግልጽ ነው። በኢትዮጵያ በገጠርም ይሁን በከተማ የሚኖሩ ሁሉም ዜጎቻችን የተመጣጠነ ምግብ ዋስትና እንዲያገኙ ማድረግ ነው። ይህንን ለማድረግም ከ700 በላይ የሚሆኑ እቅዶችን አውጥተን ተግባራዊ እያደረግን እንገኛለን።
ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት የምግብ ስርዓት ሽግግርን ለመፍጠር በተሻለ ቅንጅት መስራት መጀመራቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ገለጹ።
The world came together for the first UN Food System Summit.
ከመጀመሪያው ጉባኤያችን በኋላ ለውጦችን ማየት ችለናል። 2/3 የሚሆኑት ሀገራት የምግብ ስርዓት ሽግግርን ከብሔራዊ የልማት እቅዳቸው ጋር አዋህደው መስራት ጀምረዋል።
ከውጭ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለሩሲያ ዩክሬን ስምምነት ከ10 እስከ 12 ቀናት የሚቆይ ቀነ ገደብ ይፋ አደረጉ። ከስፖርት የኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ ቡድኑ ወደ አሜሪካ ተጉዞ ሐምሌ 26 ከዲሲ ዩናይትድ ጋር የሚያደርገውን የወዳጅነት ጨዋታ አስመልክቶ ለመገናኛ ብዙኃን ማብራሪያ ሰጥቷል። ተመልካቾች፣ የዛሬው የኢቲቪ 57 አጀንዳ ዜና በአዲስ አበባ በመካሄድ ላይ ያለውን የተባበሩት መንግስታት የምግብ ስርዓት ጉባኤን የተመለከተ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሱን የጤና ሚኒስትር ዶክተር መቅደስ ዳባና የግብርና ሚኒስትር ዶክተር ግርማ አመንቴ እዚህ ስቱዲዮ ይገኛሉ። ወደ በኋላ ላይ ከእንግዶቻችን ጋር ቆይታ የምናደርግ ይሆናል። ከዜናዎቹ ጋር መቅደላይ ደረጀ ነኝ። አብራችሁን ቆዩ።
በኢትዮጵያውያን የተባበረ ክንድ እየተሰራ ያለ ታሪክ ስለሆነ ባቀድነው ባሰብነው ልክ እስክንፈጽም እንደ ከዚህ ቀደሙ የጸና አቋምና ትጋት ከሁላችን ይጠበቃል። የኢትዮጵያን ብልጽግና የምናረጋግጠው አፈር ምድራችንን ውሃችንን ከመጠበቅ ጭምር ስለሆነ መላው የኢትዮጵያ ሕዝብ ላለፉት ጥቂት ዓመታት ያሳየውን ትጋት፣ ብርታት፣ ያሳየውን የስራ ተነሳሽነትና ውጤት መንግስት በእጅጉ ያከብራል። ሁሌም እንደምንናገረው Green Legacy ን ባቀድነው ካቀድነው በላይ ቀድመን እናሳካለን። ህዳሴን እናሳካለን። ኢትዮጵያ የጀመረችውን የብልጽግና ጉዞ፣ ኢትዮጵያ የጀመረችውን ሁለንተናዊ ለውጥ የማጽናት ጉዞ ሊያቆመው የሚችል ምድራዊ ኃይል የለም። እንበለጽጋለን፣ እንጸናለን፣ እንቀጥላለን። ለልጆቻችን ውብ ሀገር እናስረክባለን።
ወደ ቀዳሚው ዜናችን እናልፋለን። ኢትዮጵያ የምግብ ዋስትናን ለማረጋገጥ ዜጎችን ማዕከል ባደረጉ የምግብ ስርዓት ተግባራት ላይ በመስራቷ ውጤት አስመዝግባለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በተመድ የምግብ ስርዓት ጉባኤ ባደረጉት ንግግራቸው በመስኖ ስንዴን በማምረት ራስን የመቻልና የሌማት ትሩፋት ያስገኘውን ውጤትም አብራርተዋል። ይመራደም።
የኢትዮጵያ የምግብ ዋስትና ስራዎች የበርካታ ሀገራትና ዓለም አቀፍ ተቋማት መሪዎች በተገኙበት በአዲስ አበባ እየተካሄደ በሚገኘው ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ ጎልቶ ተንጸባርቋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የምግብ ዋስትናን ለማረጋገጥ ያከናወነቻቸውን ተግባራትና ስኬቶችን ለዓለም አቀፉ ማህበረሰብ ባብራሩበት ንግግራቸውም የምግብ ስርዓት ስራዎቹ ዜጎችን ማዕከል ያደረጉ ናቸው ብለዋል።
Our goal is clear: to ensure that every Ethiopian
ግባችን ግልጽ ነው። በኢትዮጵያ በገጠርም ይሁን በከተማ የሚኖሩ ሁሉም ዜጎቻችን የተመጣጠነ ምግብ ዋስትና እንዲያገኙ ማድረግ ነው። ይህንን ለማድረግም ከ700 በላይ የሚሆኑ እቅዶችን አውጥተን ተግባራዊ እያደረግን እንገኛለን። እነዚህ ተግባራትም አካባቢን መሰረት ያደረጉና በየራሳቸው ስትራቴጂካዊ ክላስተር የተዘጋጀላቸው ናቸው። የምግብ ትራንስፎርሜሽናችንም ዜጎችን ማዕከል ባደረገ መልኩ በፌዴራልና በክልል መንግስታት፣ በልማት አጋሮች፣ በግሉ ዘርፍና በምርምር ተቋማት አጋዥነት የሚተገበር ነው። በዚህም ውጤት እያየንበት እንገኛለን።
የምግብ ስርዓት ትግበራው ዘላቂነትና ሁሉንም ያካተተ እንዲሆን ተደርጎ እየተሰራ መሆኑን የገለጹት ጠቅላይ ሚኒስትሩ ይህንን ለማሳካትም ኢትዮጵያ በርካታ መርሃ ግብሮችን ይፋ በማድረግ እየተገበረች መሆኗን ተናግረዋል።
Through irrigated wheat production, we have ended imports and taken steps towards food self-sufficiency.
በመስኖ ስንዴ ላይ በሰራነው ስራ ከውጭ እናስገባ የነበረውን ስንዴ አስቀርተናል። የራስን ምግብ በራስ አምርቶ የመቻል እርምጃንም አሳክተንበታል። ሌላኛው የሌማት ትሩፋት initiative ደግሞ የተለያየ ከፍተኛ ጠቀሜታ ያላቸው የወተት ላምና የእንስሳት ልማትን እንዲሁም ግብርናውን በማሳደግ ለዜጎች የተመጣጠነ ምግብ እንዲደርስ እያደረግን ነው። የህፃናት መቀንጨርን ለማስቀረት በሰቆጣ ቃል ኪዳን ማዕቀፍ ኢትዮጵያ ዘርፈ ብዙ ማሻሻያዎችን በመተግበር ቁርጠኝነቷን እያሳየች ትገኛለች። በአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ ተጽዕኖ በመከላከልና የተለያየ ፋይዳ ያላቸው ችግኞችን በመትከል የቡና ምርትን በመጨመርና ለበርካቶች የስራ ዕድል መፍጠር ተችሏል።
ምግብ ግብርና ብቻ ከመሆን ባለፈ ጤናን የሚያስተካክል፣ ኢኮኖሚን የሚያሳድግ፣ አካባቢያዊ ልማትና የቀጣይ ተስፋን የሚያስተካክል ነው የሚሉት ጠቅላይ ሚኒስትር አብይ አህመድ አፍሪካ በቅንጅት በመስራት ራሷን የመቻል አቅም እንዳላት ገልጸዋል።
Africa can feed itself and help feed the world.
አፍሪካ በራሷ ሰርታ ራሷን ከመመገብ አልፎ ለዓለም የሚተርፍ አቅም አላት። ነገር ግን አፍሪካ በግብርናው ዘርፍ ኢንቨስት ለማድረግ የልማት ፋይናንስ ያስፈልጋታል። የአየር ንብረት ለውጥ ተጽዕኖ ለመቋቋምም የሚደረግ ፋይናንስም ከምግብ ስርዓት ጋር መተሳሰር አለበት። በተጨማሪም ፍትሐዊ የሆነ የቴክኖሎጂ ተደራሽነትም ያስፈልጋል። አፍሪካ ለአየር ንብረት ለውጥ ያላት ሚና ትንሽ ቢሆንም በጉዳቱ ግን የበለጠውን ተጎጂ ናት። ይህን የአዲስ አበባውን የተባበሩት መንግስታት ድርጅት የዓለምን የምግብ ዋስትና ለማስጠበቅ የሚሰራበትን መንገድ በቁርጠኝነት የሚሰመርበት ሊሆን ይገባል።
በአሁኑ ወቅት በዓለም ላይ ያለው የምግብ ስርዓት በርካታ ችግሮች የገጠሙት በመሆኑ ከችግሩ ለመውጣትም የተቀናጀ የፋይናንስ ስርዓትና ተግባራዊ የልማት አጀንዳዎች ግድ ይላሉ ተብሏል።
ጠቅላይ ሚኒስትር አብይ አህመድና የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ጅማ ከተማን ጎብኝተዋል። ቆይታቸው ምን ይመስል ነበረ? በምስል ተከታትለን እንመለስ። በኢትዮጵያና ጣሊያን የጋራ አዘጋጅነት የተሰናዳው ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ መክፈቻ ላይ ከተገኙ የተለያዩ ሀገራት መሪዎች ጋር በመሆን የአረንጓዴ አሻራችንን አሳርፈናል ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ይህ ተግባር ለፈተና የማይበገርና ዘላቂ የምግብ ስርዓትን በመገንባት ሂደት የደንና የአካባቢ ጠባቂነትን ቀዳሚ ሚና የሚገልጽ ነው ሲሉም ጠቅላይ ሚኒስትሩ ገልጸዋል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ጎን ለጎን ከኩባ ሪፐብሊክ ምክትል ጠቅላይ ሚኒስትር ሆርጌ ሉዊስ ታፒያ ፎንሴካ ጋር በሁለትዮሽ ጉዳይ ላይ ተወያይተዋል። ኢትዮጵያና ኩባ ለ50 ዓመታት የዘለቀ ጠንካራ የዲፕሎማሲ ግንኙነት እንዳላቸው የገለጹት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህንንም ግንኙነት በተለያዩ የትብብር መስኮች ማሳደግ በሚቻልበት ጉዳዮች ዙሪያ ፍሬያማ ውይይት ማድረጋቸውን ተናግረዋል። የኩባው ምክትል ጠቅላይ ሚኒስትር ኢትዮጵያ እያከናወነች ያለችውን የልማት እንቅስቃሴ አድንቀዋልም ብለዋል። በተለይም ባለፉት ዓመታት ኢትዮጵያ የምግብ ዋስትናን ለማረጋገጥ እየሰራች ያለችው ስራ አበረታች መሆኑን ገልጸዋል። በተጨማሪም ሆርጌ ሉዊስ በአዲስ አበባ የሚታዩ ለውጦች በእጅጉ እንዳስደነቃቸው በውይይታቸው ማውሳታቸውም ነው የተገለጸው። ከምክትል ጠቅላይ ሚኒስትር ሆርጌ ሉዊስ ጋር በተደረገ ውይይት የሁለትዮሽ የጋራ ተጠቃሚነትን የሚያሳድጉ እንዲሁም በፖለቲካዊና ኢኮኖሚያዊ ቁልፍ ጉዳዮች ላይ ትብብርን ለማጠናከር ተስማምተናል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። የአፍሪካ ሀገራት በራሳቸው የምግብ ሉዓላዊነትን ለማረጋገጥ ለሚያደርጉት ተግባር ድጋፍ ማድረግ እንደሚያስፈልግ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ተናገሩ። በተለያዩ ሀገራት ምርታማነትን ለመጨመር የሚተገበሩ ሀገር በቀል አመራረት ዘዴዎችንና የምርቶችን የጥራት ደረጃ ለማሳደግ የጣሊያን መንግስት እየደገፈ መሆኑንም ገልጸዋል። ሞላ አለማየሁ።
በኢትዮጵያ እየተካሄደ የሚገኘው ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ኢትዮጵያ ከጣሊያን መንግስት ጋር በመቀናጀት ያዘጋጁት ነው። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በአዲስ አበባ እየተካሄደ በሚገኘው ጉባኤ ላይ ተገኝተው ንግግር አድርገዋል። በዓለም አቀፍ ደረጃ በምግብ እጦት 10% ሕዝብ አሁንም ችግር ላይ ይገኛል ያሉት ጠቅላይ ሚኒስትር ሜሎኒ የአፍሪካ አህጉር ትልቁን ድርሻ እንደሚይዝ ገልጸዋል። ሀገራት ለምግብ ዋስትና መረጋገጥ የሚያደርጉትን ጥረት መደገፍ ይገባል ነው ያሉት ጠቅላይ ሚኒስትር ሜሎኒ።
Crucial to make a difference and must be integrated into a supply chain approach from seed to production to product distribution. In this context, just a few days ago, we signed an agreement for the establishment of Agricultural Training Center in Chile, which will serve as a reference point for the Sahel and the whole of Africa.
በአቅርቦት ትስስር መር ከዘር እስከ ምርት እንዲሁም ስርጭት ባሉት ሂደቶች የተለያዩ ቴክኒካዊ ድጋፎችን እያደረግን ነው። ይህም በብዙ የአፍሪካ ሀገራት የምግብ ምርትና ምርታማነት እንዲጨምር በማድረግ ዜጎች ተጠቃሚ እንዲሆኑ አስችሏል። በዚህ ረገድ የጣሊያን መንግስት የአፍሪካ ሀገራት በራሳቸው ለሚያደርጉት ምርታማነት እገዛ እያደረገ ይገኛል።
Our goal, we have stated this on many occasions, is not to create.
ሀገራቸው ጣሊያን በአፍሪካ የተለያዩ ሀገራት የግብርና ስራዎችን በተለያዩ መልኩ እየደገፈች እንደምትገኝ የገለጹ ጠቅላይ ሚኒስትር ሜሎኒ ድጋፉ የተለያዩ ሀገራት ካላቸው ሀገር በቀል እውቀት፣ ልምድና ባህል የመነጨ በራስ አቅም የሚያደርጉትን የምግብ ዋስትና የማረጋገጥ ጥረት ለማገዝ ያለመ መሆኑን ተናግረዋል።
Our goal, we have stated this on many occasions, is not to create dependency, but to support self-reliance.
ዓላማችን ጥገኝነትን መፍጠር አይደለም።
This goal also involves what we usually refer to as sovereignty.
ይልቁንም ሀገራት በራሳቸው የምግብ ሉዓላዊነትን ለማረጋገጥ የሚሰሩትን ተግባር መደገፍ ነው። ይህም ሀገራት በራሳቸው ሀገር በቀል የሆኑ የምግብ ሉዓላዊነትን ለማረጋገጥ የሚሰሩትን በተለያዩ መንገድ መደገፍ ይገባል።
Shape its own production model based on their identity. Food sovereignty means not going along with the standardization of production, which lowers quality.
ይህ ሲሆን የምርት ጥራት እንዲሻሻልና ምርታማነት እንዲጨምር ማድረግ ያስችላል።
የግብርና ምርትና ምርታማነትን በመጨመር የተሻሻሉ ጥራት ያላቸው ምርቶች እንዲመረቱ የተለያዩ ሀገራት እየከወኗቸው ላሉ ተግባራት ድጋፍ ማድረግ ወሳኝ መሆኑን ጠቅላይ ሚኒስትር ጆርጂያ ሜሎኒ ገልጸዋል። ጣሊያንም በዚህ ረገድ ተጠቃሽ የሚሆን የፋይናንስና የቴክኒክ ድጋፎች እያደረገች መሆኑን ተናግረዋል። በተለይም ሚሊዮኖች ሕይወታቸው የተመሰረተው በአነስተኛና መካከለኛ እርሻ ላይ በመሆኑ ስራቸውን መደገፍ እንደሚገባ ነው ጠቅላይ ሚኒስትር ሜሎኒ በንግግራቸው የጠቆሙት። በዚህ ረገድ ሁለተኛው የምግብ ስርዓት ጉባኤም ውጤታማ የመፍትሄ እርምጃዎችና ምክረ ሀሳቦች ይገኙበታል ተብሎ ይጠበቃል።
ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት የምግብ ስርዓት ሽግግርን ለመፍጠር በተሻለ ቅንጅት መስራት መጀመራቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ገለጹ። የምግብ ስርዓትን ለማሻሻልና የምግብ ዋስትናን ለማረጋገጥ የሰው ሰራሽ አስተውሎትን ያካተቱ በቴክኖሎጂ የታገዙ አሰራሮችን ማስፋት እንደሚያስፈልግም አሳስበዋል። አስማረ ብርሃኑ።
ኢትዮጵያ እያስተናገደች በምትገኘው የተባበሩት መንግስታት ድርጅት ሁለተኛው የምግብ ስርዓት ጉባኤ የተለያዩ ሀገራት መሪዎች፣ ተወካዮችና የዘርፉ ተዋናዮች የምግብ ስርዓቱን ለማሻሻል ሊወሰዱ ስለሚገባቸው እርምጃዎች መልእክታቸውን አስተላልፈዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት በትኩረት መስራት መጀመራቸውን ገልጸዋል።
4 years ago, the world came together for the first UN Food System Summit.
በመጀመሪያው የምግብ ስርዓት ጉባኤያችን እንዲህ ተሰባስበን የተለያዩ አቋሞችን አስቀምጠን እንደነበር ይታወሳል።
anchored in the understanding that food systems are about more than food. They're about health, nutrition, climate, decent work, justice, and the right to a better future.
በዚህም የምግብ ስርዓት ማለት ምግብ ከሚለው እሳቤ በላይ ነው ብለንም ነበር።
Since then, we have seen progress.
ምክንያቱም የምግብ ስርዓት ስንል ጤናን፣ የአመጋገብ ስርዓትን፣ የአየር ንብረት ለውጥን፣ ፍትህንና ለተሻለ ነገ ያለንን መብት ሁሉ ያጠቃልላል።
Two-thirds of countries have integrated food systems transformation into national development plans. Over 100 have aligned food strategies with climate and biodiversity goals.
ከመጀመሪያው ጉባኤያችን በኋላ ለውጦችን ማየት ችለናል። 2/3 የሚሆኑት ሀገራት የምግብ ስርዓት ሽግግርን ከብሔራዊ የልማት እቅዳቸው ጋር አዋህደው መስራት ጀምረዋል።
And 155 countries are advancing efforts with national conveners and strong engagement from businesses, civil society, indigenous peoples, youth and farmers.
ከ100 በላይ ሀገራት የምግብ ስትራቴጂውን ከአየር ንብረት ለውጥና ከብዝሃ ሕይወት ጥበቃ ስራ ጋር አጣምረው እየሰሩ ነው።
The UN system, including through the UN Food Systems Coordination Hub, is their partner every step of the way.
155 ሀገራትም ከቢዝነስ ተቋማት፣ ከሲቪል ማህበራት፣ ከገጠሩ ህብረተሰብ፣ ከወጣቱና አርሶ አደሩ ጋር ጠንካራ ግንኙነት በማድረግ እየሰሩ ነው።
Last year's Pact for the Future reaffirmed our
በቀጣይም በዓለም ያለውን የምግብ ስርዓት ለማሻሻል በቴክኖሎጂ የታገዙ ስራዎችን ለማስፋትና ፍትሐዊ የምግብ ስርጭት ለማድረግ በትኩረት ሊሰራ እንደሚገባ አሳስበዋል።
Food systems are everyone's business. We need integrated policies and a global framework that connects agriculture to people, their health, climate, trade and finance.
የምግብ ስርዓት የሁሉም ጉዳይ ነው። ግብርናውን ከተጠቃሚው የሚያገናኙ የተናበቡ ፖሊሲዎችና ዓለም አቀፍ ይዘት ያላቸው ማዕቀፎች ያስፈልጉናል።
We must also harness new technologies, including artificial intelligence, to boost production, reduce waste, and create decent jobs across the value chain.
ይህም ጤናን፣ የአየር ንብረት ለውጥን፣ ንግድንና ገንዘብን የተመለከቱ ስራዎችን በመናበብ ለመስራት ያስችለናል።
Second, address power imbalances.
የሰው ሰራሽ አስተውሎትን ያካተተ በቴክኖሎጂ የታገዘ ስራን ማስፋትም ያስፈልገናል።
We must govern food systems fairly, tackle inequality, and deliver on the right to food for all.
ይህም ምርትን ያሳድጋል፣ የእህል ብክነትን ይቀንሳል፣ በስርጭት ሰንሰለቱ ፍትሐዊ የስራ ዕድልን ይፈጥራል።
That means elevating the voices of women, youth, farmers.
የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ወደ ተግባር የሚቀየርና በጋራ መስራት የሚጠናከርበት ሊሆን እንደሚገባ ገልጸዋል።
We call on our global partners to honor their commitments, unlock financing, and support African-led solutions.
ዓለም አቀፍ አጋሮቻችን ለምግብ ስርዓት መሻሻል የአጋርነት ቁርጠኝነታቸውን እንዲያሳዩን ጥሪ እናቀርባለን።
We must strengthen accountability mechanisms, track progress transparently, and ensure that no one is left behind, in particular women, youth, and vulnerable communities who are the backbone of our food systems.
የገንዘብ ድጋፋቸውን እንዲያጠናክሩና አፍሪካውያን የራሳቸውን መፍትሄ እንዲወስዱ ይደረግ። ግልጽና ተጠያቂነት ያለው አሰራርም ሊዘረጋ ይገባል። በምግብ ስርዓቱ ላይ የጀርባ አጥንት የሆኑት ሊዘነጉ አይገባም። በተለይ አርሶ አደሩና ሴቶችና ወጣቶች።
The UN Food Summit is not just a moment.
የተባበሩት መንግስታት ድርጅት ሁለተኛው የምግብ ስርዓት ጉባኤ የምግብ ስርዓት ሽግግርን ለማድረግ የተለያዩ ሀሳቦች እንደሚቀርቡበትም ይጠበቃል።
ተመልካቾች፣ አሁን ከእንግዶቻችን ጋር ቆይታ ወደምናደርግበት ሰዓት ነው የምናልፈው። ቀደም ሲል እንዳስተዋወቅናቸው እንግዶቻችን የጤና ሚኒስትር ዶክተር መቅደስ ዳባ፣ የግብርና ሚኒስትር ዶክተር ግርማ አመንቴ እዚህ ይገኛሉ። ሁለታችሁንም እጅግ አድርገን እናመሰግናለን።
እኛም እናመሰግናለን።
ዶክተር መቅደስ፣ ከእርስዎ ልጀምርና እንግዲህ የዛሬው የተባበሩት መንግስታት የምግብ ስርዓት ጉባኤ ውሎ እዛ እንደነበረ እናውቃለንና ስለ ጊዜያችሁ ሁለታችሁንም እናመሰግናለን። የመጀመሪያ ጉዳያችን የምግብ ስርዓትን ጤናማ ዜጋን በመፍጠር በተለይ ደግሞ መቀንጨርንና ሌሎች ባልተመጣጠነ የምግብ እጥረት ከሚከሰቱ ችግሮችን ከመፍታት አንጻር ፋይዳው ምንድን ነው?
እጅግ አድርጌ አመሰግናለሁ። የምግብና ስርዓተ ምግብ እንግዲህ ሀገራችን በ2021 እንደ አውሮፓውያን አቆጣጠር በዚህ ስርዓት ትግበራ ላይ የመጀመሪያዎቹን ምዕራፎች ለመተግበር ቃል ኪዳንን ብቻ ማስቀመጥ ሳይሆን ወደ ትግበራ ምዕራፍ ለዛም የሚያግዙ ነገሮችን አስቀምጣ ትግበራ ጀምራለች። በአራቱ ዓመታቶች ደግሞ ለዚህ ምዕራፍ የሚያግዙ የራሳቸው የሆኑ ስራዎችን ደርድረን በሰራንበት ጊዜ የስርዓተ ምግብ ትግበራዎች በቀጥታ ለወጣቶች፣ ለህፃናት፣ በተለይም ደግሞ ለታዳጊ ትውልዶች የራሱ የሆኑ ፋይዳዎች አሉት። ከዚህ ውስጥም እንግዲህ ሀገራችንን ስንመለከት በዚህ ያግዛሉ ብለን በፊት ከጀመርናቸው የሰቆጣ ቃል ኪዳን ትግበራ አንደኛው ነው። ትልልቅ የሆኑ ይህን ትግበራዎች ስናካሂድ ለውጥ ያመጣሉ ተብለው የተቀመጡ ትልቅ ቁልፍ ሚና ያላቸው ስራዎች አሉ። ከዛ ውስጥ እንግዲህ ሰባት ክላስተሮችን እንግዲህ እዚህ እንደሚታየው በጤና፣ በግብርና፣ ሌሎችንም ሴክተሮች 16 የሚኒስቴር መስሪያ ቤቶችን አንድ ላይ በማስተባበር የምንሰራው ስራ ነው። ያ የህፃናት በተለይ ደግሞ የሰቆጣ ቃል ኪዳንን ከ2007 ዓ.ም ጀምሮ አገራችን ቃል ኪዳኑን አስቀምጣ ወደዛ ትግበራ ገብታለች። በተለይ ደግሞ በባለፉት 4 ዓመታት ደግሞ ፍኖተ ካርታ አስቀምጠን ይህ ፍኖተ ካርታ በተለይ ከ2 ዓመት በታች ያሉ ህፃናት መቀንጨርን ከመከላከል አንጻር የመጀመሪያ የሙከራ ምዕራፍ ነበረን። ቀጣይ ደግሞ አሁን ደግሞ ወደ ትግበራ ምዕራፍ ተሻግረናል። በሙከራ ምዕራፉ ብቻ በተመለከትን ጊዜ በየዓመቱ ከ3% ከ3% የሚሆን የዚህ የመቀንጨር ቅነሳ ያደርጋል። በባለፉት የሙከራ ዓመታት እንግዲህ በጣም ጥቂት ወረዳዎች ላይ ነበር የምንሰራው። ባለፈው ወደ 340 ወረዳዎች ላይ ነበር በአገር አቀፍ ደረጃ የሰራነው። አሁን ደግሞ በዚህኛው በ2018 የበጀት ዓመታችን ላይ ደግሞ ወደ 520 ወረዳዎች ይህን ለመተግበር ዝግጁ ነን። ያ ማለት በፊት በሚታየው እስከ 100,000 በዓመት ነበር ቅነሳ የምናየው የዚህ የመቀንጨር ተጋላጭነትን መቀነስ። ከዛ አንጻር የሚቀጥሉት ዓመታት ደግሞ አሁን በጣም ሰፊ ወረዳዎችን ከእያንዳንዱ ክልሎች ጋር መተግበር ስንጀምር በጣም ሰፊ የሆነ ለውጥ ያመጣል ማለት ነው። አሁን ከምናየው ቁጥር በበለጠ የመቀንጨር ምጣኔን ከሀገራችን ላይ መቀነስ ይቻላል። ይህ እንግዲህ ሀገራችን በአውሮፓውያን አቆጣጠር እስከ 2030፣ በእኛ አቆጣጠር እስከ 2022 ድረስ ባስቀመጥነው ግብ አንጻር መቀንጨርን ከ2 ዓመት በታች ያሉ ህጻናት ላይ ዜሮ ለማድረግ ቃል ኪዳን አስገብተን ቁርጠኝነት በመንግስት ተደርጎ በተለያዩ ስራዎች የጀመርነው ስራ ነው። በትምህርት ቤት ውስጥ የሚደረጉ ምገባዎቻችንን ስንመለከት፣ በሌማት ትሩፋት የሚሰሩ ስራዎቻችንን ስንመለከት፣ ከዛ በተጨማሪ ደግሞ እንዳልኩት በሁሉም የሴክተር መስሪያ ቤቶች ውስጥ የሚሰራና የመንግስት ከፍተኛ ኃላፊነት ላይ አንድ ላይ ተደርጎ የሚሰራ ስለሆነ በጓሮ የምንሰራቸው ምግቦች ጭምር በጣም የተመጣጠነ እንዲሆኑ፣ ስብጥራቸው ከፍተኛ እንዲሆን፣ መረዳት እንዲኖረው ማህበረሰባችን እውቀት ማስጨበጥ ስራ ይሰራል። ያ ራሱ ደግሞ ከእርግዝና ጊዜ መጀመሪያዎቹ 1000 ቀናት ድረስ ያሉ የህፃናት ተጋላጭነትን፣ በምግብ እጥረት የሚመጡ ተጋላጭነቶች ለወደፊት በአምራች ትውልድ እንዲኖረን፣ ማደግ የሚችሉ ትውልዶች እንዲኖሩን ትልቅ ፋይዳ ስላለው እዛ ላይ በደንብ አስበንበት እየተሰራ ነው። አሁን ደግሞ በትምህርት ቤት ውስጥ ያሉ ምገባዎች፣ በተለያዩ ቦታዎች ላይ የሚሰሩ ስራዎች ከኢንዱስትሪም ጋር fortify ይደረጋል። ተጨማሪ ለዚህ የሚሆኑ ንጥረ ነገሮች ተጨምረውበት ለህብረተሰባችን ምግብ እንዲደርስ ይደረጋል ማለት ነው። እዛ ላይ ከእርሻው ጀምሮ እስከ ጉርሻ ድረስ የሚሰሩ ስራዎች እንግዲህ ህጻናትን፣ ትውልድን፣ የሚቀጥለውን መጪ ትውልድ ከመቅረጽ አንጻር ትልቅ ስራዎች እየተሰሩበት ያለ ስራ ነው ማለት ነው።
መልካም ዶክተር ግርማ፣ ወደ እርስዎ ልምጣና ኢትዮጵያ ባለፉት ዓመታት የምግብ ዋስትናን ለማረጋገጥ የሰራቻቸው ስራዎች ምን ይመስላሉ? በዚሁ ደግሞ አያይዘው ከሰሞኑ እንግዲህ ባለው ጉባኤ ላይ ተሳታፊዎች የተለያዩ ቦታዎችን፣ እርስዎም የተገኙባቸው ቦታዎችን ጉብኝት አድርገው ነበርና ምልከታቸው ምን ይመስል ነበረ? እሱንም አያይዘው ይንገሩ።
መልካም፣ እንግዲህ ኢትዮጵያ በዚህ በምግብ ስርዓተ ምግብን ከማረጋገጥ አንጻር ባለፉት ዓመታት እነዚህ የተናጠል የሆኑ ጥረቶች ነበሩ። አሁን የዚህ የስርዓተ ምግብ ፍኖተ ካርታችን አንዱ ያመጣው ነገር በተናጠልና በተቆራረጠ መንገድ የሚሰራ ሳይሆን ሁሉም ስራዎቻችን ከማሳ እስከ ጉርሻ ድረስ ያለው the whole እሴት ሰንሰለት አንድ ላይ በተናበበ መልኩ እንዲሰራ ማድረግ ማስቻል ነው። ሁለተኛ፣ ኢትዮጵያ የተከተለችው approach ወይም ደግሞ ሂደት whole of society የምንለው የምግብ ጉዳይ ማያገባው ማይመለከተው ሰው ስለሌለ አርሶ አደሩም፣ አርብቶ አደሩም፣ ምግብ process የሚያደርገውም፣ የሚሸጠውም፣ የልማት አጋሮችንም አንድ ላይ whole of society ታሳቢ ያደረገ ነው የኢትዮጵያ የስርዓተ ምግብና nutrition ሽግግር ፍኖተ ካርታ። ሌላው የመንግስትን ተሳትፎ ከፌዴራል መንግስት ጀምሮ የክልል መንግስታትን ጭምር እና እስከ ቀበሌ ያለው ማህበረሰብ በዚህ ሂደት ውስጥ ሙሉ ተሳትፎ ማድረግ ስላለበት እሱን ታሳቢ ማድረጉ በአጠቃላይ የኢትዮጵያ የስርዓተ ምግብና nutrition ሽግግር ሁሉን አቀፍ የሆነ፣ ሁሉን ያሳተፈ አሰራር ነው ኢትዮጵያ የተከተለችው። እንግዲህ ይህንን አሰራሩን roadmap ኡን ወይም ፍኖተ ካርታውን ካዘጋጀን በኋላ መጀመሪያ ያደረግነው ነገር ከፍኖተ ካርታው ጋር ሊናበቡ ሊጣጣሙ የሚችሉ ምን አይነት ሀገራዊ initiative ኦች አሉን የሚለውን የመለየት ስራ ነው የሰራነው። በዛ ሂደት ውስጥ ወደ 80% እየሰራን ያለናቸው ስራዎች ከዚህ ፍኖተ ካርታ ጋር የሚናበብ መሆኑ፣ ይሄም ቅድም ዶክተር መቅደስ ያነሳቻቸው ሰቆጣ ቃል ኪዳን፣ የትምህርት ቤት ምገባ፣ ሌማት ትሩፋት፣ አረንጓዴ አሻራ፣ የኩታ ገጠም እርሻ ሁላቸውም ከዚህ ከእኛ ካስቀመጥነው ፍኖተ ካርታ ጋር የሚናበብ መሆኑን ካየን በኋላ የነዚህን አገር በቀል የሆኑት initiative ኦቻችንን የበለጠ ወደ መተግበርና ለዓላማችንና ለግባችን የሚያደርሱ መሆኑን አይተን ወደ ስራ የገባንበት ሁኔታ አለ ማለት ነው። እንግዲህ ወደ ሁለተኛው part ጥያቄ ስመጣ ይሄ summit ወይም ይሄ ጉባኤ እዚህ እንዲዘጋጅ ሲደረግ ኢትዮጵያ ከሂደት ባለፈ፣ ከራዕይ ባለፈ በተግባር ሰርታ ያመጣቻቸው ውጤቶች አሉና ይሄ ጉባኤ እዚህ ቢካሄድ ልምድ ይወሰድበታል ተብሎ ስለሆነ የተዘጋጀው፣ በኢትዮጵያ በኩል ያዘጋጀነው አንድ ጉዳይ ምንድን ነው? የመስክ ጉብኝትን አዘጋጅተን ወደ ስድስት አይነት የመስክ ጉብኝቶች፣ እነዚህ ከማሳ እስከ ጉርሻ ያለውን ሊያሳዩ የሚችሉ፣ የሰቆጣ ቃል ኪዳን ሊያሳዩ የሚችሉ፣ የትምህርት ቤት ምገባ ሊያሳዩ የሚችሉ፣ እርሻውን ኩታ ገጠም እርሻ ሊያሳዩ የሚችሉ ወደ ስድስት ቡድን፣ ሰባተኛው የከፍተኛ አመራሮች ቡድን ነበረ የተዋቀረው። ከ400 በላይ አባላት በዚህ መስክ ጉብኝት ተሳትፈዋል። ከ15 ሚኒስትሮች በላይ ተሳትፈዋል። እኔ አብሬያቸው የነበርኩት የኡጋንዳ ምክትል ፕሬዚደንትና የተባበሩት መንግስታት ምክትል ዋና ጸሐፊዋ በጣም ነው የተገረሙት። ኢትዮጵያ በሄደችበት ሂደት ለምሳሌ ገበያ ላይ ያየነው ጉዳይ አርሶ አደሩ ካመረተ በኋላ ቀጥታ በራሱ አዲስ አበባ ውስጥ ገበያ ማዕከል አምጥቶ ያለምንም ደለላና ሌላ ጣልቃ ገብነት የሚሸጥበት ሁኔታ፣ ትኩስ ምርት ወደ ገበያ ማቅረብ መቻል፣ እሴት ሰንሰለቱ መያያዙን፣ እንጀራ የሚጋገርበትን ጉለሌን በምናይበት ጊዜ እዛ ያሉ እናቶች ጤፍን እዛው ፈጭተው እዛው ጋግረው እንጀራውን ደግሞ ከትምህርት ምገባ ጋራ ከሆቴሎች ጋር ያገናኙበት ሁኔታ ኢትዮጵያ ከተናጠልና የቁጥቁጥ ስራ እንዴት አርጋ ሁሉን እሴት ሰንሰለቱን አጣምራ እንደመራች በተግባር ያዩበትና ብዙዎች የተደመሙበት ልምድ የተገኘበት ነው ማለት ነው።
በዚሁ አያይዘው ዶክተር፣ በጉባኤው እንግዲህ ቀደም ሲል በጉብኝቱ ላይ የነበረውን ምልከታ ነግረውናል። የኢትዮጵያን የምግብ ስርዓት ስራና አቅም ምን ያህል ማስገንዘብ ተችሏል ማለት ይቻላል?
እንግዲህ የመስክ ጉብኝቱ አንዱ ነው ያደረግነው። ሁለተኛው ዛሬ በትልቁ መግቢያ ኮንፈረንሱ መጀመሪያ ላይ ኢትዮጵያ የሰራቻቸው ስራዎች ደግሞ በቪዲዮ ቀርበው በሙሉ ተሳታፊ እንዲያይ እድል ሰጥቷል። ከዛ በተጨማሪ ወደ ሶስት የጎንዮሽ ውይይቶች side event ኦች ነበሩ። እነሱ ከእንስሳት ጤና አንጻር አጠቃላይ በስርዓተ ምግብ ሰንሰለት ላይ የሚያስፈልጉ ኢንቨስትመንቶችን በተመለከተ፣ ትናንት ደግሞ ሶስተኛው የቡና event ነበረን። ኢትዮጵያ ባለፉት የለውጥ ዓመታትና ስርዓተ ምግብን መተግበር ከጀመረበት ጊዜ ጀምሮ አንዱ ምርታዊ ለውጥ የመጣው የቡና ሰንሰለት ላይ ነውና እዛ ላይ ትናንት የነበረው ተሳትፎ በጣም ከፍተኛ ነው የነበረው። እኛ ከገመትነው በላይ ነው registration ኑና የመጣውም አካል። ኢትዮጵያ እንግዲህ ባለፉት የአረንጓዴ አሻራ ዓመታት በተከለቻቸው 8.5 ቢሊዮን ችግኞች ምርትና ምርታማነት ከ500 ሺህ ወደ 1.2 ሚሊዮን ቶን ከእጥፍ በላይ ያደገበት፣ የውጭ ምንዛሪ ግኝታችን ወደ 2.6 ሚሊዮን ዶላር ያደገበትና ይሄ በጣም ትልቅ ልምድ የሚወሰድበት መሆኑን ያሳየንበት መድረክ ነበረ። በተጨማሪ የወጣቶች መድረክ ነበረ። ወጣቶች እና ሴቶች የዚህ የስርዓተ ምግብ ሰንሰለት ውስጥ ያላቸው ሚና ከፍተኛ ከመሆኑ አንጻር ኢትዮጵያ እንግዲህ በእነዚህ ሁሉ ነገሮች ራሷን የሰራቻቸውን ተግባራትና ስራዋን በስኬት ለዓለም ያስተዋወቀችበት፣ ለገጽታ ግንባታ ጭምር የተጠቀመችበት ነው ብሎ መውሰድ ይቻላል።
ጥሩ ዶክተር መቅደስ፣ ወደ እርስዎ ልምጣ። ጉባኤው እንግዲህ ከሚያሳልፋቸው ውሳኔዎች በመነሳት በቀጣይ የጤና ሴክተሩ ከምግብ ስርዓት አኳያ የሚከተላቸው አቅጣጫዎች ምንድን ናቸው?
የመጀመሪያው እንግዲህ በ2021 ከተደረገ በኋላ ፍኖተ ካርታ አስቀምጠን ነው እንደ ሀገር ትግበራ የጀመርነው። ከዛ አንጻር አሁን ደግሞ በፊት የተሰሩ ስራዎች ጥሩ ውጤት ያስመዘገብንባቸው ነገሮች የትኞቹ ናቸው? ከፍኖተ ካርታው ትግበራ በኋላ ደግሞ የቶቹ ነገሮች ከሌሎች ትምህርት የምንወስድባቸው ነገሮች አሉ የሚለውም በደንብ ለይተን ወደ በተለይ በዚህኛው ጉባኤ የምንጠብቀው እንደ ሁለተኛ ጉባኤነቱ የሚሰሩ ስራዎች አሉ። ከእያንዳንዱ ቦታዎች ላይ የተገኙ ትልልቅ ልምዶች ምንድን ናቸው የሚለው አገሮች ዛሬ እንግዲህ ሁሉም በሚባል ደረጃ የነበሩበትንና ከዛ ከ21 በኋላ ወደ ትግበራ የገቡባቸውን የልምዶች እያካፈሉ ነው የቆዩት። እንደ ሀገር የሰራናቸው ትልልቅ ስራዎች አሉ። ደግሞ መተግበር ያለብን ሌሎች የምንጨምራቸውን ነገሮች ከሌሎች ቀምረን የምናስቀምጣቸው ስራዎች ይኖራሉ ማለት ነው። ሌላኛው ደግሞ የሚጠበቀው አቅጣጫዎች ይቀመጣሉ። ልክ የመጀመሪያው ጉባኤ ከተደረገ በኋላ አቅጣጫ እንዳስቀመጥ ነው። አሁን ደግሞ የሚቀጥለውት ጊዜዎች ላይ የምንሰራቸውን ስራዎች አቅጣጫ ይቀመጣል። ኢትዮጵያም ሁል ጊዜ እንደምናደርገው ከቃል ወደ ተግባር የምናስቀምጣቸውን ወዲያው ከዚህ በመቀጠል የትኞቹ ነገሮቻችንን አጠናክረን እንሰራለን፣ የትኞቹን ነገሮች ደግሞ አሻሽለን ከሌሎችም ትምህርት የወሰድንባቸውን ነገሮች አንድ ላይ አቀናጅተን እንሄዳለን የሚለውን የምናስቀምጥበት ጉባኤ ነው ማለት ነው። ከዚህ አንጻር በተለይ ደግሞ በስርዓተ ምግብ ስንመለከተው እንደ ዓለም፣ እንደ አገርም፣ እንደ አህጉርም ኢትዮጵያ በጣም ብዙ ስራዎችን ሰርታለች። ደግሞ ማሻሻል ያለብን ብለን ያስቀመጥናቸው ስራዎች አሉ። ከዚህ በፊት በነበሩ በፈረንሳይ ሀገርም የነበረ ሌላ ጉባኤ ነበረን ከዚሁ ጋር ተመሳሳይ የሆነ፣ ከሱ ደግሞ በሚቀጥሉት ዓመታት የምናስቀምጣቸው ብለን ያስናቸው አጀንዳዎች አሉ። ከዛ አንጻር የራሱ የሆኑ መቀናጃዎቻችንን የበለጠ አጠናክረን በተለይ ደግሞ በባለፉት ዓመታት ትልቅ የሰራ ነው። በተለይ በባለፈው ዓመት የ16ቱም ሴክተር መስሪያ ቤቶች ወደ ትግበራ በደንብ በሰፊው የምንገባበት ጊዜ ይሆናል። ከዚህ አንጻር ሌሎች የምናስቀምጣቸውን ነገሮች እየለየን ለህብረተሰቡም ወደ እውቀት የሚሻገሩ ነገሮችን ወደ እውቀት፣ ከሌሎችም ደግሞ ጋር ትምህርቶች የሚሆኑ ነገሮችን ቀምረን የምናጋራበት ጊዜ ይሆናል ማለት ነው። ስለዚህ ከስርዓተ ምግብ አንጻር ብዙ የተቀመጡ ጥናቶች አሉ። ከጥናት ወደ ትግበራ የምንሻገርበት ዓመት ነው ብለን ነው እንደ ኢትዮጵያ ያዝነው ማለት ነው።
ይህ ጉባኤ እንግዲህ በርካታ ተሳታፊዎች ነበሩ አይደል የተሳተፉበት። አሁንም ነገም ቀጥሎ ይውላል ጉባኤው። ጉባኤው ለኢትዮጵያ ገጽታ ምን አበርክቶ አለው ማለት እንችላለን?
ጉባኤው ለኢትዮጵያ ገጽታ በጣም ትልቅ አበርክቶ አለው። አንደኛ ነገር አገራችን ያለችበትን እንደ አፍሪካ መዲናነቷ ብዙዎች መጥተው ዛሬ ላይ የት ነበረች ኢትዮጵያ በፊት ከነበረበት እንግዲህ በአህጉራችን ለመጀመሪያ ጊዜ ነው እየተካሄደ ያለው። ስለ ምግብና ስለ ስርዓተ ምግብ ብዙ ጊዜ በመስጠት የተለመደ አቅጣጫ ተደርጎ ነው በሌሎች ዓለም ላይ የሚታየው። ዛሬም ከመድረኩ በብዙ እንደተማርነው እንዳየነውም ብዙዎች እንደገለጹትም የመሻገር ዘመን ላይ ነው ያለነው እንደ አህጉርም እንደ ሀገርም ማለት ነው። ስለዚህ ይህንን በሀሳብ የያዝናቸውን ነገሮች አጽንተን የምናስቀምጥበት፣ የሚነኩ ነገሮች ደግሞ ሰዎች ወጥተው ያዩበት ነበረ። ስለዚህ ከዚህ አንጻር ለሀገራችን ትልቅ መፍትሄ አለው፣ ፋይዳም አለው። አንደኛ ነገር በኢንዱስትሪውን ብንመለከት በብዙዎች በኢትዮጵያ ውስጥ መጥቶ ምን አይነት ኢንቨስትመንት ማድረግ ይቻላል የሚል ዛሬ ጉባኤያችን ላይ አንዱ አገራችን ያዘጋጀችው ጉባኤ እሱን ነበረ የያዘው። ስለዚህ በስርዓተ ምግብና በምግብ ዙሪያ ላይ ምን አይነት ኢንቨስትመንት ኢትዮጵያ ምን የተመቻቸ ነገር አላት የሚለውን ነገር ብዙ ጥያቄና መልሶች ኖረውበት ስንወያይበት ቆይተናል። በዛም ላይ ኢትዮጵያ ለዚህ ምቹ ነገሮች የከፈተች እንደሆነ ተነስቷል። ስለዚህ በምግብና በስርዓተ ምግብ ምቹ ነገሮችን መፍጠር የቻልንበትን ለሌሎች ያጋራንበት ነው። ስለዚህ የሚጠበቁ ትሩፋቶች ከዚህ ውስጥ ይኖሩታል ማለት ነው። ከዛ በተጨማሪም ደግሞ ከሌሎች የምንሰማቸው ጠጋ ብለን ሲያዩ ይሄንን እንዲህ ብታደርጉት፣ ይሄንን እንዲህ ብናረገው የሚለውን ከነሱ የምንሰማበት ነበር። በቱሪዝሙም ደግሞ ብንመለከት በጣም ሰፊ አቅምን ይዞ የመጣ ነው። በጣም ሰፊ ብዙ ቁጥር በሺዎች የሚቆጠሩ ናቸው ያሉት። የመጨረሻውን ቁጥር ደግሞ በመጨረሻው በደንብ የምናጋራው ነው የሚሆነው። ምክንያቱም እስከ መጨረሻው ደቂቃ እየተመዘገቡ እየመጡ ያሉ እንግዶች አሉን። ከዚህ አንጻር የሀገራችንን ገጽታ ለማህበረሰቡ በደንብ በዓለም አቀፍም ደረጃ ያለንበት የምናስቀምጥበት ነበር ማለት ነው።
መልካም ዶክተር ግርማ፣ የመጨረሻ ጥያቄ ላድርገውና ተመሳሳይ ሀሳብ ነው ማነሳው። በተለይ ደግሞ ጉባኤው ከሚያነሳቸው ውሳኔዎች፣ ከሚያሳልፋቸው ውሳኔዎች በመነሳት በቀጣይ በግብርናው ዘርፍ ላይ ከምግብ ስርዓት አኳያ የሚከተላቸው አቅጣጫዎች ምንድን ናቸው?
መልካም፣ እንግዲህ ኢትዮጵያ ውጤቶችን አስመዝግበናል ስንል ገና ግባችን ጋር አልደረስንም። ብዙ አገራት የነዚህን የዘላቂ የልማት ግቦችን ለማሳካት 5 ዓመቶች ነው የሚቀረን። በጣም በፍጥነት ቀሪ ስራዎችን መስራት ይጠበቅብናል። የጀመርናቸውን መልካም ስራዎች scale up የማድረግ፣ የማስፋት፣ ያልተደረሰበት ቦታዎች ጋር የማድረስ የመጀመሪያው ስራችን ነው የሚሆነው። ሁለተኛው ከስርዓተ ምግብ ካስቀመጥናቸው ሰባት ክላስተሮች አንጻር ከምግብ ማምረትና ምርታማነት ከመጨመር፣ ከ nutrition አንጻር ዶክተር መቅደስ እንደገለጸችው የተሻሉ ስራዎች አሉ። ነገር ግን ውስንነቶች ደግሞ ያሉባቸው ለምሳሌ የምግብ የማከማቸት፣ የምግብ ብክነትና ብክለትን ከመቀነስ አንጻር፣ ቴክኖሎጂና mechanization ከመጠቀም አንጻር ቀሪ ስራዎች አሉ። እዛ አካባቢ ላይ ኢትዮጵያ ጥሪ ያቀረበችው ኢንቨስትመንትን ባለሀብቶች መጥተው ለምሳሌ አንዱ የማዳበሪያ ፋብሪካ በቅርብ የምንጀምረው ትልቅ ግብዓት ነው የሚሆነው። በዚህ mechanization ላይ ኢንቨስትመንት ያስፈልጋል። የእንስሳት መኖና የአጠቃላይ የግብርና ማቀነባበሪያዎች ላይ ኢንቨስትመንት ያስፈልጋል እና ለማስፋት ያገኘናቸው ልምዶች ለማስፋት ኢንቨስትመንት፣ ተጨማሪ ኢንቨስትመንት ከ international finance ም ከባለሀብቶችም ያስፈልጋል። አንዱ ራሱ ጉባኤው የሚያስቀምጠው አቅጣጫ ተጨማሪ ፋይናንስን ወደ ስርዓተ ምግብ የማምጣት ነው። እንግዲህ ከዛ ውጭ ኢትዮጵያ አንድ ልምዶቿን ለማካፈል ዝግጁ መሆኗን፣ ከሌሎችም ለመማር ዝግጁ መሆኗን፣ በቀጣይነት በተለይ ከአፍሪካ አሁንም በጣም ብዙ ሀገሮች ናይጄሪያን ጨምሮ ብዙ የአፍሪካ ሀገሮች የኢትዮጵያን ልምድ ለመውሰድ እየመጡ ነው። ይህንን የበለጠ ልምዳችንም እያካፈልን ከሌሎችም ለመማር ዝግጁ የምንሆንበት ወቅት ነው የሚሆነው። ኢትዮጵያ እንግዲህ ቃልን በተግባር ወይም ደግሞ ራዕይን በተግባር ተርጉማለች። ግን ልንደርስ ከሚገባን ግብ አንጻር አሁንም ቀሪ ስራዎች አሉና እሱን አጠናክረን የምንቀጥልበት እና ይሄንን እንደገና የምናጽናበት ጉባኤ ይሆናል ማለት ነው።
መልካም፣ እናመሰግናለን እንግዶቻችን፣ የጤና ሚኒስትር ዶክተር መቅደስ ዳባ፣ የግብርና ሚኒስትር ዶክተር ግርማ አመንቴ እናመሰግናለን። መልካም ምሽት ይሁንላችሁ።
እኛም እናመሰግናለን።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የኢቲቪ 57 ዜናዎች እንደቀጠሉ ናቸው። የዜጎች የጤና ሁኔታ፣ የዓለም የአየር ንብረት መዛባትና የአፈር መሸርሸር የዓለም ምርታማነት መጠንን 12% ቀንሷል ሲሉ የኬንያው ፕሬዚዳንት ዊሊያም ሩቶ ገለጹ። ፕሬዚዳንት ሩቶ ይህንን ያሉት በአዲስ አበባ እየተካሄደ በሚገኘው የተባበሩት መንግስታት ሁለተኛው የምግብ ስርዓት ጉባኤ ላይ ነው። ሳምሶን በላይ።
የተባበሩት መንግስታት ድርጅት ሁለተኛው የስርዓተ ምግብ ጉባኤ በአዲስ አበባ እየተካሄደ ይገኛል። ጉባኤው በ2030 ለማሳካት በተመድ እየተከናወኑ ከሚገኙ ተግባራት መካከል አንዱ የሆነውን የምግብ ዋስትናን አስመልክቶ የምግብ ስርዓትን ማሻሻል፣ የፋይናንስ ግኝት እንዲሁም የፖሊሲ ማሻሻያዎችን አስመልክቶ በስፋት ይመክራል። በጉባኤው ላይ የተለያዩ ሀገራት መሪዎች ንግግር ያደረጉ ሲሆን የኬንያው ፕሬዝደንት ዊሊያም ሩቶ ዜጎች ላይ እየተከሰቱ በሚገኙ የጤና ችግሮች፣ የአየር ንብረት ለውጥና የአፈር መሸርሸር የዓለም ዓመታዊ ጥቅል ምርት ወይም GDP 12%፣ ብዝሃ ሕይወትን ደግሞ 18% መቀነሱን ገልጿል።
Health challenges such as obesity and diet-related diseases are increasing at an alarming rate, causing illness and hampering socio-economic development.
የጤና ችግሮች ማለትም ከመጠን ያለፈ ከፍተኛ ውፍረትና ተላላፊና ተዛማጅ በሽታዎች የማህበራዊና ኢኮኖሚያዊ እድገትን በከፍተኛ ሁኔታ እየጎዱ ናቸው። የውሃና የአየር ብክለት፣ የብዝሃ ሕይወት እጦት፣ የአፈር መሸርሸር የዓለም ዓመታዊ ምርትን 12%፣ የብዝሃ ሕይወትን ደግሞ በ18% ቀንሷል።
Accordingly, climate change, water and air pollution, biodiversity loss, and soil degradation are causing productivity losses nearly equivalent to 12% of global
ይህም በዓለም ላይ እያስከተለ ያለው ቀውስ ከፍተኛና አስደንጋጭ ነው።
የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐሙድ በበኩላቸው ግማሽ ያህሉ የሶማሊያ ሕዝብ የሚኖረው በገጠሩ የሀገሪቱ ክፍል ሲሆን በሀገራቸው 4 ሚሊዮን የሚሆኑ ሰዎች የምግብ እጥረት ያለባቸው መሆኑን ገልጿል።
In a country where nearly half of the population lives rural areas and over 4 million people face acute food insecurity, transforming agriculture is not a choice, but a moral obligation and a national necessity.
ግማሽ የሚሆነው የሶማሊያ ዜጋ የሚኖረው በገጠሪቱ የሀገሪቱ ክፍል ነው። ይሁን እንጂ 4 ሚሊዮን የሚሆኑ ዜጎች የምግብ እጥረት ገጥሟቸዋል። በመሆኑም ግብርናን ማዘመን ለእኛ ምርጫ ሳይሆን የብሔራዊ ጉዳያችንና የሞራል ግዴታችንም ነው። ይህንን ችግር ለመቅረፍ አዲስ እቅድ ነድፈን የመንግስታችን ቀዳሚ የትኩረት አቅጣጫ አድርገን እየሰራን ነው።
Our newly launched agricultural transformation strategy outlines concrete
የኮሞሮስ ፕሬዝዳንት አዛሊ አሱማኒ በአሁኑ ወቅት የምግብ ዋስትናን ከማረጋገጥ አኳያ በርካታ ችግሮች መኖራቸውን የገለጹ ሲሆን ከእነዚህ ውስጥም የተረጋጋ ከባቢያዊና ፖለቲካዊ ሁኔታ አለመኖሩን ጠቅሷል። ከዚህ ባሻገር ኮሞሮስ የምግብ ዋስትናን ለማረጋገጥ ፕሮጀክት ነድፋ እየተንቀሳቀሰች መሆኑን የገለጹ ሲሆን አካባቢ ጥበቃ ላይም በስፋት እየተንቀሳቀሱ እንደሚገኙ በጉባኤው አስታውቀዋል።
Thus, since 2021,
ከ2021 ጀምሮ ብሔራዊ ፕሮጀክት ቀርጸን እየተንቀሳቀስን እንገኛለን። ይኸውም ፕሮጀክት የሀገራችን ቀዳሚው ጉዳይ አድርገን እየሰራንበት ነው። ይህ ፕሮጀክት የአየር ንብረት ለውጥን መጠበቅ፣ የመንግስት አስተዳደርን ማጠናከር፣ በዘርፉ ከፍተኛ ዋጋ ያላቸውን ሴክተሮች ማሳደግ፣ የምግብ ስርዓትን በተጠናከረ መልኩ መገንባት፣ በመጨረሻም ወጣቶችና ሴቶችን የኢኮኖሚ እድገት ማዕቀፍ ውስጥ ማስገባትን ያካትታል።
በሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ የተለያዩ ሀገራት መሪዎች፣ ከፍተኛ የመንግስት የስራ ኃላፊዎችና ፖሊሲ አውጪዎች እየተሳተፉ ይገኛሉ።
የሌማት ትሩፋት መርሃ ግብር የኢትዮጵያን የመልማት አቅም በማሳደግ የዜጎች የተመጣጠነ ምግብ አቅርቦት እንዲሻሻል ከፍተኛ ሚና ተወጥቷል። የመጀመሪያው ዙር የሌማት ትሩፋት መርሃ ግብር ትግበራ በርካታ ስኬቶች ተመዝግበውበታል። አቤል ሙሉጌታ።
ኢትዮጵያውያን ማዕዳቸው የሞላ ብሎም የተመጣጠነ ምግብ እንዲኖረው በተለይም ስጋ፣ እንቁላል፣ ማር ወዘተ በገበታቸውም እንዲገኙ መነቃቃትን የፈጠረ ነው የሌማት ትሩፋት መርሃ ግብር። የመርሃ ግብሩ ጅማሮ የኢትዮጵያን አነስተኛ የአምራችነት ታሪክ በመቀየር የምግብ ዋስትናን ማረጋገጥና የኢኮኖሚ እድገትንም ለማፋጠንም ያለመ ነበር። ለመሆኑ የመጀመሪያው ምዕራፍ የሌማት ትሩፋት መርሃ ግብር ዛሬ ላይ ከምን ደርሷል? እንመለከተዋለን። ጠቅላይ ሚኒስትር አብይ አህመድ ጥቅምት 2015 የሌማት ትሩፋት ማስጀመሪያ መርሃ ግብር በአርባ ምንጭ ነበር ያስጀመሩት። የሌማት ትሩፋት በቤተሰብ ብሎም በሀገር ደረጃ በምግብ ራስን ለመቻል የሚደረገውን ጥረት የሚያግዝና የሚያፋጥን እንደሆነም ጠቅላይ ሚኒስትሩ በወቅቱም ተናግረው ነበር። የሌማት ትሩፋት ከዛም ያለፈ ትርጉም ያለው ሲሆን ከሀገር ሉዓላዊነት ጋርም ይተሳሰራል። ራስን አለመቻል በሌላ መልኩ ጥገኝነት በመሆኑ ማለት ነው። ይህንንም ለ4 ዓመታት የመጀመሪያው ምዕራፍ የሚቆይ ሲሆን እነሆ 3ቱ ዓመታት ሊጠናቀቁ ወራቶች ቀርተውታል። በፍጥነት በክልሎችና በከተማ አስተዳደሮች የተስፋፋው የሌማት ትሩፋት ከገጠራማው የእርሻ ስራዎች በተጨማሪ በከተሞችም በተለያዩ ለምግብነት የሚሆኑ የሌማት ትሩፋት ስራዎች እንዲበራከቱም አድርጓል። በእያንዳንዱ ግለሰብ ደጅም ያለች ባዶ መሬት ወይም ስፍራ የተለያዩ አትክልትና የእንስሳት ተዋጽኦ እንዲመረትባቸውም አስችሏል። የከተማ ግብርና ሀሳቤንም ተጨባጭ የሆነ ትርጉም እንዲኖረውም አድርጓል። ቆሻሻ መጣያ የነበሩ ስፍራዎች ጸድተው ማር ተመርቶባቸውም ታይተዋል። በተለይ ደግሞ አስተሳሰቡ ተቀባይነት በማግኘቱ የሌማት ትሩፋት በየአካባቢው እንዲተገበርም አስችሏል። በዚህ initiative ተግባራዊ ከተደረጉ ስራዎች መካከል በከተማ ግብርና ስር የእንስሳት እርባታ ዘርፍ ከብት ማደለብ፣ ወተት ምርት፣ የአሳና የዶሮ እርባታ እንዲሁም ንብ ማነብም ይጠቀሳል። ከከተሞች ባሻገር ደግሞ በገጠራማው አካባቢ የሌማት ትሩፋት ስራ በሰፊው እንዲተገበር ብሎም ያለውን የመልማት አቅም እድልም አሟጦ ለመጠቀምም በር የከፈተም ሆኗል። በአረንጓዴ አሻራ የተከለሉ ስፍራዎች ጭምር ለንብ እርባታ ተጨማሪ አቅምም ሆነዋል። ለማሳያ ያክል በዘንድሮ ዓመት ያለውን በሌማት ትሩፋት ክንውን እንመልከት። 2.6 ሚሊዮን በላይ ባህላዊና ዘመናዊ ቀፎዎችም ተሰራጭተዋል። ከ256 ሺህ ቶን በላይ አሳ ማምረትም ተችሏል። 190 ሺህ ቶን ደግሞ የዶሮ ስጋም ተገኝቷል። 327 ሺህ ቶን የሚጠጋ ማር ተመርቷል። 9.3 ቢሊዮን እንቁላል እንዲሁም 13.1 ቢሊዮን ሊትር ወተት ማምረትም ተችሏል። ይህም ማለት በኢትዮጵያውያን ማዕድ ላይ የተመጣጠነ ምግብ እንዲኖርና ልምምዱም እንዲሰፋ ከፍተኛ አበርክቶትም ያለው ነው። በአእምሮ የበለጸገና ተወዳዳሪ ትውልድን ለመፍጠር ደግሞ የአመጋገብ ባህል ወሳኝ በመሆኑም ለዚህም የሌማት ትሩፋት የፈጠረው መነቃቃትም ከፍተኛ ነው። ኢትዮጵያ በምግብ ዋስትና መረጋገጥ፣ በተመጣጠነ ምግብ አቅርቦት ላይ ለውጥ እንዲፈጠርም ላሳዩት የአመራር ቁርጠኝነት ጠቅላይ ሚኒስትር አብይ አህመድ በተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት ፋኦ የአግሪኮላ ሜዳሊያ ሽልማት እውቅናም በጣሊያን ሮምም ተበርክቶላቸዋል።
ኢትዮጵያ ከፍተኛ የእንስሳት ሀብት ያላት ሀገር ናት። ከሰብል ልማት ቀጥሎ በሀገሪቱ ግብርና ስራ ከፍተኛ ቁጥር ያላቸው አርብቶና አርሶ አደሮች በስፋት የሚሳተፉበት የእንስሳት ሀብት ልማት ምርታማነቱ ምን ይመስላል? የባልደረባችን ጌታቸው ባልቻ ዘገባ ምላሽ አለው።
ኢትዮጵያን በአፍሪካ ቀዳሚ ያደረጋት የቀንድ ከብት ሀብት ለእርሻ ስራ ካለው የዘመናት ውለታ በተጨማሪ ትልቅ የምግብ ምንጭ ነው። የስጋ፣ የወተትና የእንቁላል ምርትም ከዚሁ እንስሳት እርባታ የሚገኝ ነው። በኢትዮጵያ 70 ሚሊዮን የዳልጋ ከብት፣ 42 ሚሊዮን በጎች፣ 52 ሚሊዮን ፍየሎች፣ 8 ሚሊዮን ግመሎችና 56 ሚሊዮን ዶሮዎች እንደሚገኙ መረጃዎች ያመለክታሉ። ሀገሪቱ የቀንድ ከብት ሀብታም ብትሆንም የዘርፉ ምርታማነት አነስተኛ ሆኖ ቆይቷል። እያደገ ካለው የሕዝብ ቁጥርና ፍላጎት ጋርም የስጋና የእንስሳት ተዋጽኦ ምርት አቅርቦት አብሮ ሊያድግ አልቻለም። የዝርያ ምርታማነት ውስንነትና የመኖ አቅርቦት እጥረት ለዚህ ዋነኛ ምክንያት መሆናቸው በተደጋጋሚ የሚነሳ ጉዳይ ነው። ታዲያ የዘርፉን ምርታማነት ለማሳደግ የሌማት ትሩፋት በሚል የተጀመረው ሀገር አቀፍ መርሃ ግብር በአጭር ጊዜ ውስጥ ከፍተኛ ውጤቶች እየተመዘገበበት ነው። በ2015 ዓ.ም ጥቅምት ወር ላይ በተጀመረው የሌማት ትሩፋት መርሃ ግብር በ4 ዓመታት ውስጥ የወተት ምርትን ከ6.9 ቢሊዮን ሊትር ወደ 11.7 ቢሊዮን ሊትር፣ የዶሮ ስጋ ምርትን ከ90 ሺህ ቶን ወደ 240 ሺህ ቶን፣ የማር ምርትን ከ147 ሺህ ቶን ወደ 296 ሺህ ቶን ከፍ ማድረግ በመርሃ ግብሩ ከተቀመጡ ግቦች ዋነኞቹ ናቸው። የእንስሳት ዝርያን ለማሻሻልና የመኖ አቅርቦትን ለማሳደግ ባለፉት 2 ዓመታት በተሰሩ ስራዎችም አበረታች ውጤቶች ተገኝተዋል።
በምርት ረገድ በግብርና ያየነው እንደተጠበቀ ሆኖ በሌማት እየመጣ ያለው ውጤት በጣም በጣም ይበል ይደግ ይስፋ የሚያስብል ነው። አንደኛ ቴክኖሎጂውን በዚህ ፍጥነት ያመጣንበት ቴክኖሎጂውን በኢትዮጵያ ታሪክ ውስጥ parent grandparent የሚባል ነገር አሁን የተጀመረ ያለው።
የቁም እንስሳት እርባታ ከግብርና ዘርፍ 45% ድርሻን ይይዛል። ከዘርፉ ወጪ ንግድም ከ16 እስከ 19% አበርክቶ አለው። ታዲያ ምርታማነቱን ለማሳደግ እየተከናወኑ ያሉ ስራዎች የምግብ ዋስትናን ከማረጋገጥ በተጨማሪ ኢኮኖሚያዊ ፋይዳቸውም ከፍተኛ ነው። ኢትዮጵያ የቁም እንስሳት ሀብቷን ምርታማነት ለማሳደግ የሚያስችሉ እምቅ አቅም ባለቤት ነች። ዘርፉን ለማሳደግ በሌማት ትሩፋት በተሰሩ ስራዎች የተገኙ ውጤቶችም ትኩረት ተደርጎ ከተሰራ እንደ ሀገር ለመድረስ የተቀመጠውን ግብ ማሳካት እንደሚቻል ማሳያ ናቸው።
ታዲያ ሀገሪቱ ያላትን ሀብት መጠቀም እንድትችል እንደ ሌማት ትሩፋት ያሉ ኢኒሼቲቮችን ለማስፋት አሁንም የበለጠ ስራ ይጠይቃል።
ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ የመጀመሪያ ቀን ውሎ ስኬታማ እንደነበረ የኢትዮጵያ የምግብ ስርዓት ሽግግርና ኒውትሪሽን ዋና አስተባባሪ ዶክተር ጌታቸው ድሪባ ተናግረዋል። በጉባኤው የኢትዮጵያን የምግብ ስርዓት ስራዎችና አቅሞችን ማስገንዘብ ተችሏል ብለዋል።
ለኢትዮጵያ በጣም ትልቅ እድል እና ራሷን ያሳየችበት፣ ለዓለምም አጋር የሆነችበት፣ የሁሉ ሰው የመጣበት ነው።
በሌሎች ውይይቶችም የምግብ ስርዓትን ለማሻሻል የግብርና ኢንቨስትመንትን ማስፋት ጨምሮ ቁልፍ ጉዳዮች እንደተነሱም ዶክተር ጌታቸው ድሪባ ተናግረዋል።
የግል ዘርፉ መንግስትና የግል ዘርፉ በአጋርነት በስርዓተ ምግብ ሽግግር እሴት ሰንሰለቶች ላይ ኢንቨስት መደረግ አለበት ተብሎ በከፍተኛ ደረጃ የተነገረ ነው። ሁለተኛው ፋይናንስ ነው። ፋይናንስ በሀገር ደረጃም በስርዓተ ምግብ ሽግግሩ ውስጥ በግብርናውም፣ በትራንስፖርትም፣ በሎጂስቲክስም በተለያዩ የእሴት ሰንሰለቶች ውስጥ ኢንቨስት መደረግ አለበት።
ወደ ውጭ ዜናችን እንለፍ። የአሜሪካው ፕሬዚደንት ዶናልድ ትራምፕ ለሩሲያ ዩክሬን ስምምነት ከ10 እስከ 12 ቀናት የሚቆይ ቀነ ገደብ ይፋ አድርገዋል። ይፋ የተደረገው ቀነ ገደብ ፕሬዚደንት ፑቲን ለስምምነት ይሁንታቸውን እንዲሰጡ የተቀመጠ መሆኑ ታውቋል። ከ2 ሳምንታት በፊት ፕሬዚደንት ትራምፕ ሩሲያ በ50 ቀናት ውስጥ ወደ ስምምነት ካልመጣች ከፍተኛ የታሪፍ ጭማሪ እንደሚያደርጉ ዝተው እንደነበረም የሚታወስ ነው። የኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ ቡድኑ ወደ አሜሪካ ተጉዞ ሐምሌ 26 ከዲሲ ዩናይትድ ጋር የሚያደርገውን የወዳጅነት ጨዋታ አስመልክቶ ለመገናኛ ብዙኃን ማብራሪያ ሰጥቷል። የፌዴሬሽኑ ዋና ስራ አስፈጻሚ ባህሩ ጥላሁን ቡድኑ 31 የልዑክ አባላትን አካቶ ነገ ማምሻውን ወደ ስፍራው እንደሚያቀና ተናግረዋል። አጠቃላይ የጉዞ ወጪው በጆ ማሞ ስፖርቲንግ ኩባንያና ዲሲ ዩናይትድ እንደሚሸፍን የገለጹት ስራ አስፈጻሚው ብሔራዊ ቡድኑ በመጫወቱ ብቻ 25 ሺህ፣ ካሸነፈ ደግሞ በ50 ሺህ የአሜሪካ ዶላር እንደሚያገኝም አብራርተዋል። የሚገኘው ገንዘብ ብሔራዊ ቡድኑ ለአፍሪካ ዋንጫና ዓለም ዋንጫ ማጣሪያ ጨዋታዎች የሚያወጣቸውን ወጪዎች ለማካካስ ጉልህ ሚና አለው ብለዋል። ጉዞው ብሔራዊ ቡድኑን ከዲያስፖራ ማህበረሰብ ጋር የማስተሳሰር ዓላማ እንዳለውም አክለው ገልጸዋል። ዋና ስራ አስፈጻሚው በኢትዮጵያ እግር ኳስ ፌዴሬሽን እግድ ላይ የሚገኘው የሲዳማ ቡና ተከላካይ ያሬድ ባየ ለምን ለብሔራዊ ቡድን ተመረጠ ተብሎ ለቀረበላቸው ጥያቄ ጉዳዩ ወደ ክስ በማምራቱ ምክንያት ነው የሚል ምላሻቸውን ሰጥተዋል። ዘገባው የይበልጣል ሰውነት ነው። በሶስት ምዕራፍ ወደ እናንተ የደረሰው ኢቲቪ 57 ተጠናቋል። ስለተከታተላችሁ እናመሰግናለን። መቅደላይ ደረጃ የነበርኩ፣ በሰላም እደሩ።